በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያልተጠበቀ መረጃ ከወደ ጠቅላይ ቤተ ክህነት ተሰማ። ታላቅ ሐዘን በቤተ ክርስቲያንም ተሰምቷል። ወጣቱ አረጋዊ ጳጳስ አረፉ። በረከታቸው በእውነቱ ይደርብን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በሕገወጥ ሹመቱ የተሳተፉ ግለሰቦች ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በመምጣት ከብፁዓን አበው ሊቃነ ጳጳሳት ጋር ተነጋገሩ። በቤተ ክርስቲያን በተፈጸመው ሕገወጥ ኤጲስቆጶሳት ሹመት ሕገ ቤተ ክርስቲያንንና ቀኖና ቤተ ክርስቲያንን በመጣስ የተሾሙት ግለሰቦች በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ቀርበው ከብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም ከብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ጋር በዝግ ውይይት አድርገዋል። ውይይቱም ከቅዱስ ሲኖዶስ የተወከሉ ብፁዓን አባቶችና የሀገር ሽማግሌዎች እንዲሁም ሹመቱን የሰጡት ሶስቱ ሊቃነ ጳጳሳት ክቡር ጠቅላይ ሚኒስትሩ በተገኙበት በተደረገው ሰፊ ውይይት ስምምነት ባደረጉባቸው 10 ነጥቦች መሰረት በማድረግ መከናወኑን ያገኘነው መረጃም ይጠቁማል። የዓመት ስቃይ አበቃ። ብፁዕ አቡነ አረጋዊ ዶክተር አረፉ። ሐምሌ 9 ቀን 2009 ዓ.ም በብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አንብሮተ እድ ከተሾሙት 14 ኤጲስቆጶሳት መካከል አንዱ የሆኑት በቀድሞ ስማቸው አባ ኃይለማርያም መለሰ ዶክተር፣ በጵጵስና ስማቸው ብፁዕ አቡነ አረጋዊ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ግንኙነት መምሪያ የበላይ ኃላፊ፣ የድሬዳዋና የጅቡቲ አህጉረ ስብከት ሊቀ ጳጳስ ከዚህ ዓለም ድካም አርፈዋል። ብፁዕነታቸው ለረጅም ጊዜ ከሀገር ውጭና በሀገር ውስጥ በሕክምና ሲረዱ ቆይተው መጋቢት 12 ቀን 2015 ዓ.ም ከዚህ ዓለም ድካም አርፈዋል። ቢቀድሱ ቢሰብኩ ያምርባቸው አይጠገቡም። ሲናገሩ የተመጠነ፣ ሲራመዱ የተለካ፣ ሲመገቡም በጣም በመጠኑ ነበር። እርጋታን ከሳቸው ማየት ትችላለህ። ጥንቃቄ የተፈጥሮ ሕጋቸው ይመስላል። እንዲያም ሆነው ብዙ ፈተናዎችን በጸጋ ታግሰው ዛሬ ወደሚናፍቁት አባታቸው አምርተዋል። የብፁዕነታቸው በረከት ይደርብን። ለእኛ ሐዘን ለእርሶ ረፍት ሆነ። በሰፊ የምንጠብቀው የምድር አገልግሎቱ ለእኛ በአጭሩ ቢቀርብንም እርሶ ግን ሊያዩት ወደሚሹት አምላኮ በፍጥነት ተጠርተዋል። በረከቱ ትድረሰን። የብዙ መምህራንን ሀሳብ ከረፍታቸው ጋር ተያይዞ ያሰፈሩትን እነሆ። ለሚያስተውል ሰው ሞት የሚነበብ መጽሐፍ ነው። ብፁዕ አቡነ አረጋዊ ብዙ መስራት በሚችሉበት እድሜ ነው ወደ እግዚአብሔር የተጠሩት። አሁን በሕይወት ያሉት ከዚህ የሰው ልጅ የሚተረጎምበት ሰፊ መድብል ምን ይማሩ ይሆን? በየትኛውም የስራ መስክና የስልጣን እርከን ላይ ቢገኙ የዚህ ዓለም ሕይወት ምዕራፍ መደምደሚያው ይህ ነው። ይህን መንገድ የማያቋርጠው ማንም የለም። እናም በዚህ ረፍት ራስን ማየት ሞትን አንብቦ መረዳት ነው። ብፁዕ አባታችን ነፍሶ በሰላም ትረፍልን። እንደሚታወቀው ብፁዕ አቡነ አረጋዊ ከብዙ ሕማምና ስቃይ በኋላ ነው ያረፉት። ብፁዕነታቸው ከሹመታቸው ጀምሮ ሶስት ታላላቅ ፈተናዎችን በትዕግስት አሳልፈዋል። በተለይም እጩ ሆነው በቀረቡበት ወቅት የገጠማቸውና አሁን ደግሞ በደዌ የተቀበሉት መከራ በእጅጉ ከባድ እንደሆኑም አምናለሁ። ነገር ግን ደግሞ ሁሉም መከራዎችና ፈተናዎች ስርየተ ኃጢአት የሚያሰጡ፣ ክብረ ነፍስና ጸጋ ክብርም የሚያሰጡ ስለሆኑ በአባቶች ዘንድ ብዙ አይጠሉም። በእውነት ገድለ ቅዱሳን አድርጎሉ በክብር ይቀበልልን፣ በረከቱ ይደርብን ይለናል መምህራችን ዲያቆን ብርሃን አድማስ። ወጣቱ አረጋዊ ሄዱ። የእናት ሐዘን በቃል አይመዘንም። በማኅፀኗ ተሸክማ በጭንቅ አምጣ ወልዳ ሁለት ጡቶቿን አጥብታ ልብስ አልብሳ በእጆቿ ጉርሳ እሷ እየተራበች አብልታ ፊደል አስቆጥራ አስተምራ ያሳደገችው፣ ለማዕረግ ያበቃችው፣ እንኳን ለእኔ ለሌሎችም ይተርፋል ብላ ያሰበችው ልጅ ውለታዬን ይከፍለኛል፣ ስደክም ይደግፈኛል በምትልበት ጊዜ ድንገት እንደ ቅጠል ሲረግፍ ማየት ለእናት ልብ ሐዘኑ ከባድ ነው። ይህን ያዘን ልክ መረዳት የሚቻለው የእናት ልብ ያለው ሰው ካልሆነ ስሜቱን ማወቅ ያስቸግራል። ሐዘኑ በእውነቱ የእናት ቤተ ክርስቲያን ነው። ሁሉም ክርስቲያን ሰማያዊውን ዓለም የሚያገኝበት ድልድይ ሞት ነው። ወደዚህ ዓለም በለቅሶ የመቀላቀላችን ምስጢር ሰማያዊውን ዓለም በሞት መቀላቀላችን የሚገልጥ ነው። ሞት የእግዚአብሔር ቸርነት ባይሆን ኖሮ መንግሥተ ሰማያት የተባለውን ትልቁን ተስፋ መውረስ አንችልም ነበር። ትናንት የብፁዕ አቡነ አረጋዊ ዶክተር ማረፍ ሲሰማ ያሳለፉትን ፈተና እያሰብን ነበር። በእርግጥም እግዚአብሔር የማያሳልፈው ብቻ ሳይሆን የማያስችለው ነገርም እንደሌለ ተረድተናል። የማንችለውን ፈተና የሚያስችል እግዚአብሔር ብሩክ ነው። ብፁዕ አቡነ አረጋዊ ሞት ሳይቀድማቸው ሞትን ቀድሞት ነበር። ማቄን ጨርቄን ሳይሉ ለቤተ ክርስቲያን ብርቱ ጡብ ሆነዋል። ለእግዚአብሔር መንግሥት ያደሩ ድንግልም ናቸው።
የሚከተለውን አስከትለው የሚቀድመውን በማስቀደም ሞትን ቀድመውታል። አሟሟቴን አሳምርልኝ ትልቅ ጸሎት ቢሆንም ለመሞቻ ቀናችን የምናስገባው ማመልከቻ ሳይሆን አሁን ለእግዚአብሔር መገዛትን የሚጠይቅ ነው። ሞት እየቀደመ ለሞት አለማንቀላፋትን ከብፁዕ አቡነ አረጋዊ ልንማር ይገባል። እረኛችን ብፁዕ አቡነ አረጋዊ በእረፍት ምክንያት በቀድሞ ስፍራቸው ባይገኙም እግዚአብሔር ግን የእረኞች አለቃ ሆኖ ዛሬም ይኖራልና ልንጽናና ይገባል። አባትነቱን ሳይለቅ አባት የሆነልን፣ ከእረኝነቱ ሳይጎድል እረኞችን የላከልን እግዚአብሔር ብፁዕ አባታችንን ወደ እቅፉ ጠርቷል። ነፍሳቸው ከደጋጉ ጎን ታረፍ ዘንድ እንመኛለን። በረከታቸውም ትደርብን። መሐራ እግዚኦ ለነፍሰ አቡነ አባ አረጋዊ፣ በረከታቸው ትድረሰን እያልን ወደ መጨረሻው ሀሳባችን አለፍን። አውጡ እንጂ ውጡ አላለም። ሁሉ የሚቻል የሚሳነውም የሌለ መድኃኒታችን ኢየሱስ ክርስቶስ በቃና መንደር በታደመበት ሰርግ ቤት ውሃውን በተወደደው በእናቱ ምልጃ ወደ ወይንነት ከለወጠ፣ ሐዋርያቱም ይህን ድንቅ ታምር አይተው ካመኑበት በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። በዚያም ለ11 ቀናት ያህል ተቀመጡ። ወቅቱ የእስራኤላውያን ከግብፅ ባርነት መውጣት የሚታሰብበት የፋሲካ በዓል የደረሰበት በመሆኑ ብዙ ሰዎች ይህንን ታላቅ በዓል ለማክበር መቅደስ ወደ ታነጸባት ቅድስቲቱ ኢየሩሳሌም ይወጡ ነበር። አምላካችን እርሱ ጊዜ በዓላት የበዓላት ጌታ ሆኖ ሳለ በዓልን ለማክበር በትህትና ወደ ኢየሩሳሌም ወጣ። ራሱ ባለቤት እግዚአብሔር በማይዋሽ ቃሉ የተቀደሰ ጉባኤ ብላችሁ የምታውጇቸው በዓላቶች የእግዚአብሔር በዓላት እነዚህ ናቸው ሲል ለሙሴ እንደነገረው በዓላት የእግዚአብሔር ገንዘቦች ናቸው። በበዓላት የሚከበረው እግዚአብሔር ሲሆን የሚከናወነው ደግሞ አንዱ አምላክ ፈቃድ በመሆኑ ቀንን የሚያከብር ለጌታ ብሎ ያብራል። ሮሜ 14 ከቁጥር 6። በዮሐንስ ወንጌል የተጠቀሰው የፋሲካ በዓልም የእግዚአብሔር ንብረት እንደሆነ እርሱ የእግዚአብሔር ፋሲካ ነው ተብሎ የተቀመጠው የኦሪት ጽሕፈት ምስክር ነው። ታዲያ ቅዱስ ዮሐንስ የአይሁድ ፋሲካ በማለት አይሁድን የበዓሉ ባለቤት አድርጎ ለምን ጠራቸው? የዚህ ምክንያት በወቅቱ የነበሩት አይሁድ በበዓለ ፋሲካ አምላካቸውን ከማክበር ይልቅ እነርሱ የሚከብሩበትን ተግባር በመፈጸም ተጠምደው ስለሚውሉ እግዚአብሔር ካዘዘውና ከፈቃዱ ርቀው ስለሚያከብሩት በዓልነቱን ለእግዚአብሔር ሳይሆን ለአይሁድ ሰጥቶ ይናገራል። በእርግጥም የእርሱ ገንዘብ የሆኑት በዓላቶቹ የገዛ ፈቃዳቸውን እየፈጸሙ ለሚያስቀይሙት አይሁድ እግዚአብሔር መባችሁን በዓላቶቻችሁን ነፍሴ ጠልታለች፣ ሸክም ሆነውብኛል፣ ልታገሳቸውም ደክሜያለሁ ሲል በነቢዩ አድሮ ይገስጻቸዋል። ኢሳይያስ 1 ከቁጥር 14። ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ አገልግሎቱን ከጀመረ በኋላ እስከተሰቀለበት ጊዜ ድረስ አራት የፋሲካ በዓላት የተከበሩ ሲሆን ይህም በዓል የመጀመሪያው ፋሲካ ነው። መቅደሱን ላነጸ ሰለሞን በፊቴ የጸለይከውን ጸሎትህንና ልመናን ሰምቻለሁ፣ ለዘላለምም ስሜ በዚያ ያድር ዘንድ ይህን የሠራውን ቤት ቀድሻለሁ፣ ዓይኖቼና ልቤም በዘመን ሁሉ በዚያ ይሆናሉ ብሎ ቃል የገባ እግዚአብሔር በዘመን መካከል በሥጋ በተገለጠበት ወራት የፋሲካን በዓል ለማክበር በመቅደሱ ተገኘ። በዓላትን ለማክበር የእግዚአብሔር መቅደሱ ወዳለበት የማይገሰግሱ፣ ለጸሎትም ቤቴ የጸሎት ቤት ትባላለች ወዳላት ቅዱስ ስፍራ መምጣት የማይፈልጉ ወገኖች በየትኛውም በሐዋርያቱም ሆነ በጌታ ባልተሰበከ ወንጌል ስተው ይሆን? ስለ ሕንፃ መቅደስ አስፈላጊነት ራሱ ጌታችን በመቅደስ መገኘቱን አብነት ከማድረግ የተሻለ ከዚህ የሚበልጥስ ምን ምስክር ሊጠቀስ ይችላል? የሰውነታችን መቅደስ መሰኘት ሕንፃ መቅደስን ያስቀረው ይመስል እኛ ነን የእግዚአብሔር መቅደሶች ይሉናል። ነገር ግን መድኃኒታችን ሰውነቱን መቅደስ ያለው በሕንፃ ቤተ መቅደስ ውስጥ ተገኝቶ መሆኑን ይዘነጉታል። ወደ ቀደመ ነገራችን እንመለስና ጌታችን የፋሲካ በዓል ወደሚከበርበት መቅደስ በገባ ጊዜ በሕንፃ መቅደሱ ካሉት በአንደኛው ክፍል የተመለከተው ድርጊት ቅናትን የሚያጭር ነበር። የመንፈስ ብልጽግና በሚታደልባት ቅድስት ስፍራ ሥጋዊ ብዕልን ለማካበት የሚተራመሱ ብዙ ነጋዴያን ሞልተውባት ነበር። መቅደሱን እንዲያገለግሉ የተሾሙ የኦሪት ካህናት ኃላፊነታቸውን ቸል በማለት ትርፍ በሚገኝበት ንግድ ራሳቸውን ጠምደውም ነበር። የክፋት ሁሉ ስር በሆነው በገንዘብ ፍቅር ልባቸው ስለታወረ ከሃይማኖት ተሳስተው በወቅቱ የነበሩት ብዙ እረኞች የወይን ቦታ የተባለ የእግዚአብሔርን መቅደስ አጥፍተውት ነበር። ስለዚህም የሌዊን ልጆች የሚያጠራ የቤቱ ባለቤት እርሱ ቤቱን ሊያጸዳ ወደ መቅደስ ገባ። እንደ መጽሐፍ ቅዱስ ትምህርት አምላካችን አንጽሖተ ቤተ መቅደስ ያደረገው ሁለት ጊዜ ነው። የመጀመሪያውን እየተመለከትነው ባለነው ወንጌልና ምዕራፍ ውስጥ የተጠቀሰው አገልግሎቱን በወጠነባት የመጀመሪያይቱ ፋሲካ ሲሆን፣ ሁለተኛው ደግሞ የስቅለቱ መቃረቢያና የስራው መገባደጃ በሆነው በአራተኛው ፋሲካ ነው። ይህን ምን ያስተምረናል?
እግዚአብሔር የስራው መጀመሪያ የሆነ መጨረሻ ቤቱን ማጽዳት መሆኑን ነው። ብዙዎች ራሳቸውን ከባለቤቱ ያወቁ ሲያደርጉ እግዚአብሔርማ ቤቱን ማጽዳት ትቷል ይላሉ። ይህ ሀሳብ ግን መጠን ካለፈ ድፍረት እንደ የእግዚአብሔርን ስራ ካለመረዳት የሚመጣ ጎጂነት ያለው ቁጭት ነው። ቤተ ክርስቲያንን በሰላም የሚመራ አምላክ የስራው መጀመሪያውም ሆነ መጨረሻ የክብሩ ማረፊያ የሆነችው ቤተ ክርስቲያንን መጠበቅና ማጽዳት ነው። ስለዚህ እንዲህ ላሉት ሰዎች እለወጥበታለሁ በማለት ቢሰሙን አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር ከእናንተ ይልቅ ለቤቱ አዋቂ ነውና ብለን የምክርን ቃል እንለግሳቸዋለን። ጌታችን ከዚህ በፊት መቅደስ ውስጥ የንግድ ተግባር ይከናወን እንደነበር በመቅደስ ተገኝቶ አይቶ ይሆን ብለን ብንጠይቅ አዎን ነው መልሳችን። ጌታ የ12 ዓመት ልጅ በነበረ ጊዜ ከእናቱ ከእመቤታችንና ከዮሴፍ ጋር ፋሲካን ለማክበር እንደ በዓሉ ልማድ ወደ ኢየሩሳሌም ወደ መቅደስ ወጥተው ነበር። በዓሉን አክብረው ሲፈጽሙ እናቱ ድንግልና ዮሴፍ ከመንገደኞች ጋር ይከተላቸው የነበረ ስለመሰላቸው ጥለውት የአንድ ቀን ያህል መንገድ ሄዱ። የዚያን ጊዜ ብላቴናው መድኃኒታችን ኢየሱስ ክርስቶስ ግን በአይሁድ መምህራን መካከል ተቀምጦ ሲሰማቸውና ሲጠይቅ 3 ቀን ያህል በመቅደስም ከርሞ ነበር። ስለዚህ የለመደባቸውን ንግድ በመቅደሱ ሲያደርጉ ጌታ በ12 ዓመት ወደ መቅደስ በወጣ ጊዜ እንደተመለከተ እናስተውላለን። ነገር ግን በዚያን ወቅት ጅራፍ አንስቶ አልገሰጻቸውም ነበር። ይኸውም አንደኛ ለእግዚአብሔር የሥራ ጊዜ እንዳለ የሚያመላክት ሲሆን፣ ሌላው ደግሞ ወቅቱ የ12 ዓመት ብላቴና በመሆኑ አይሁድ ላይ አደባባይ ግሳጼም ቢያነሳ ልጅነት ነው እንዲህ የሚያስደርገው ሲሉ ባልተቀበሉት ነበር። ስለዚህ ጌታችን የ12 ዓመት ብላቴና ሳለ በመቅደስ ያገኛቸውን መምህራን ጠየቀ እንጂ ጅራፍ አላነሳም። ምን ብሎ ጠይቋቸው ይሆን? በእግዚአብሔር ቤት ለትርፍ መነገድ ይገባልን? በሕግስ ስለ መቅደስ ክብር ተጻፈው ምንድን ነው? እንዴት ታነቡታላችሁ ብሎ ጠይቋቸው ይሆንን? አገልግሎት ሙሉ ሰው በሚሰኝበት በ30 ዘመኑ ግን አምላካችን በመቅደሱ በተገኘ ጊዜ እንደ ልጅነቱ ጥያቄን አልጠየቀም። ወደ ሊቀ ካህናቱም ገብቶ ለውጥ የማያመጣ አቤቱታን አላቀረበም። ቸል ሲሉ የሚሳሳቱ እንደሆኑ የልባቸውን ክፋት ያውቃልና ጅራፍን ገምዶ በሬና በጎቻቸውን እየገረፈ ከመቅደስ እንዲያወጡ አደረጋቸው። ጅራፍ የሚችሉትን በሬዎችና በጎች ሲገርፍ ጅራፉን የማይቋቋሙ እርግቦችን ግን ከዚህ አንሱ ማለቱ እግዚአብሔር ሁሉም በአቅሙ የሚቀጣና ልንቋቋመው ከምንችለው በላይ የሆነን መከራ በሰውነታችን የማያመጣ ሩህሩህ የሆነ አምላክ መሆኑን ያሳያል። በዚያውም ላይ ፋሲካ በግ ከተባለው ከእውነተኛው መስዋዕት ከእርሱ መምጣት በኋላ በሬና በግ እንስሳትስ መስዋዕትስ በመቅደስ ምን ያደርጋሉ? የአዲስ ኪዳኑ መስዋዕት እርሱ መሆኑን በምስጢር ሲያመላክት የኦሪት መስዋዕቶች ከመቅደሱ እንዲወጡ አደረገ። ኃጢአትን የሚጸየፍ የኃጢአተኛውን ሞት ግን የማይፈልግ አምላካችን በመቅደስ ይነግዱ የነበሩትን ሰዎች የሚነግዱትን ንብረት ከመቅደሱ እንዲያወጡ ነው እንጂ እነርሱ ራሳቸው ከመቅደስ እንዲወጡ አላደረገም። አውጡ እንጂ ውጡ አላላቸውም። በእውነት ኃጢአተኞች ከእግዚአብሔር ጋር በንስሐ እርቅን ከሚያገኙባት ከቅድስት ቤተ ክርስቲያን ወዴት ይሄዳሉ? የአምላካቸውንስ ፊት ከሚያዩበት አጸድ ወዴት ይሸሻሉ? ስለዚህ ሰው ወዳጅ የሆነ ጌታችን ክፉ ስራችሁን ተው አውጡ አላቸው እንጂ ከቤተ ክርስቲያን እንዲወጡ አላዘዛቸውም። በመሆኑ የአካሉ የቤተ ክርስቲያን መመሪያ አውጡ የሚለው ይሄ ፈጣሪያችን ቃል ነው። በኃጢአት በክህደት ውስጥ ላሉ ሁሉ ኃጢአት ክህደታቸውን አውጡ ትላለች እንጂ ውጡ ብላ ለሞት ለጨለማ አሳልፋ አትሰጣቸውም። ይሁን እንጂ አንዳንድ ጊዜ ሰው ከኃጢአት ጋር ፍጹም ሲተባበር ከሃዲም ክህደቱ በእርሱ ላይ ስጉ እስኪሆንበት ድረስ እርስ በእርሳቸው ሲጣመሩ ያን ጊዜ ከሃዲውን ከክህደቱ በደለኛውንም ከበደሉ ለይቶ ማየት ስለሚያስቸግር አብረው ሊቆረጡ ይችሉ ይሆናል። ቤተ ክርስቲያን ግን በኃጢአት ሸክም የጎበጡት ሁሉ ለማሳረፍ እጆቿን ዘርግታ መዳንን ሲወዱ ወደ እርሷ የሚመጡትን ሁሉ የምትቀበል ናት እንጂ እርሷን አምባ የሚያደርግ ኃጢአተኛን የምትገፋ አልፈልግሽም ብሎ የሚያምጽባትንም በኃይል ተጭና የምታስገድድ አይደለችም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽና EOTC እንደዚሁም ዲያቆን አቤል ካሳሁን።